بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ከሰላሰቱል ኡሱል የወጡ ትምህርቶችን እያየን ኢሕሳን ላይ ደርሰናል። እሱ እናያለን ኢንሻአላህ። ኢሕሳን ማለት ሶስተኛው የኢስላም ደረጃ ነው። እሱ ምንድን ነው? ማሳመር ማለት ነው። ስለዚህ አንድ ሰው እስልምናውን ሲያሳምር ያው ኢሕሳን ይባላል። ሰውየው ሙሕሲን ይባላል። ኢሕሳን ማለት ምንድን ነው? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላሁ ስብሓነሁ ወተዓላን እንደምታይ ሆነህ ታመልከዋለህ፣ አንተ ባታየው እሱ ያያሃልና። ገብቷችኋል አለ። ይሄ ነው ኢሕሳን ማለት። ስለዚህ የትም ቦታ ብትሆንም አላህ ያየኛል ብለህ ውስጥን አሳምነህ የምትንቀሳቀስ ከሆነ ትልቅ ደረጃ ደርሰሃል ማለት ነው። ይሄ ትልቅ የኢማን ደረጃ ነው። ትልቅ የእስልምና ደረጃ ነው ማለት ነው። ሶስተኛ ደረጃም የተቀመጠ ይሄ ነው። ኢሕሳን ያው ከቁርአንም ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ደሊል አለው። ከነቢ ሰለላሁ ዐለይሂ ወሰለም ቅድም እንዳልነው ሐዲሱ ጅብሪል አልመሽሁር አለ። ትልቁ ረዥሙ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ጅብሪል መጥቶ እየጠየቃቸው ما الإسلام ብሎ ጠየቃቸው። الإسلام أن تشهد أن لا إله إلا الله وأن محمدا رسول الله إلى آخره ብሎ ነገሩት። ከዛ ቀጥሎ ምን ጠየቃቸው? وما الإيمان ብሎ ሲጠይቃቸው أن تؤمن بالله وملائكته እያሉ እስከ መጨረሻ ነገራቸው። መጨረሻ ደግሞ ብሎ ጠየቃቸው? وما الإحسان፣ ኢሕሳን ምንድን ነው ብሎ أخبرني عن الإحسان ብሎ ጠየቃቸው። ከዛ እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነገሩት? الإحسان أن تعبد الله كأنك تراه إلى آخره ብለው መለሱለት ማለት ነው። ስለዚህ እስካሁን ስናያቸው የነበሩት الإيمان፣ الإسلام والإيمان والإحسان ሐዲሱ ጅብሪል መሽሁር የታወቀ የሐዲስ ጅብሪል አሁን የነገርኳችሁ ባጭሩ እዛ ውስጥ ደሊላቸው አለ። ቁርአን ውስጥም ደሊላቸው አሉ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።